እንደ ቀዳማዊ ኃይለ ሥላሴ በእኔ አስተሳሰብ ኢትዮጵያ ወደ 7000 ዓመት ታሪክ አላት። ግን የተጻፈው ከ5000 ዓመት ጀምሮ ነው። በዚህ ጊዜ ውስጥ የነገሱ ነገስታት እስከ ቀዳማዊ ኃይለ ሥላሴ እንደ ቀዳማዊ ኃይለ ሥላሴ የለም። ወደፊትም እግዚአብሔር ምሕረት ካላደረገልን አይኖሩም። ከኖረች ቀዳማዊ ኃይለ ሥላሴ መሪ ካገኘን ኢትዮጵያ የተለየች ሀገር ትሆናለች። ቀዳማዊ ኃይለ ሥላሴ አሁን እንደምንናገረው አይደለም። ለኢትዮጵያ፣ ለአፍሪካ የተፈጠሩ ናቸው። ቀዳማዊ ኃይለ ሥላሴ ባይፈጠሩ ኖሮ ኢትዮጵያ አሁን ባለችበት ሁኔታ አትገኝም ነበር። አፍሪካ እስካሁን ነፃ አትወጣም ነበር። በቀዳማዊ ኃይለ ሥላሴ ምክንያት ነው ኢትዮጵያ ኢትዮጵያ ሆና የኖረችው። በመሰረቱ ኢትዮጵያ በዓለም የተለየች አገር ነች። ይሄን እወቁ። እኛ ራሳችንን ስናዋርድ ኢትዮጵያ በአፍሪካ ነፃ ሀገር እንላለን። በዓለም ነው እንጂ በአፍሪካ ብቻ አይደለም። ኢትዮጵያ ብቻ ነች ከተመሰረተች ጀምሮ እስካሁን ባለው ጊዜ ውስጥ ነፃ አገር ሆና የኖረችው። ምክንያት አለ። ኢትዮጵያ የእግዚአብሔር አገር ነች፣ የተለየች። ኢትዮጵያ ትበተናለች፣ ትጠፋለች ይላሉ። አትጠፋም። በምንም አይነት አትበተንም። የእግዚአብሔር አገር ነች። ችግር ይደርስባታል በየጊዜው። አራት ጊዜ፣ አምስት ጊዜ ነው ችግር ደርሶባታል። በዮዲት ዘመነ መንግስት 40 ዓመት፣ በግራኝ 17፣ ግን እስከ ሚስቱም የግራኝ ሚስትም ጦርነቱን ቀጥላ 25 ዓመት ድረስ ዘልቋል። ቀጥሎ በሱስንዮስ ጊዜ እንዲሁ መከራ ደርሶባታል። በአራተኛው ኢጣሊያን፣ አምስተኛው ይሄ ከ67 እስካሁኑ ያለው 45 ዓመት ነው። ኢትዮጵያ በዚህ በ45 ዓመት ውስጥ እንደተዋረደች ምንጊዜም አልተዋረደችም። ያቺ የተከበረች ኢትዮጵያ በቀዳማዊ ኃይለ ሥላሴ ጊዜ የገነነች፣ ኃይለ ሥላሴ በዓለም የገነኑ፣ የትም ሀገር ቢሄዱ እንደ ጉድ እንደ ሰው አይደለም የሚታዩት፣ እንደ ልዩ ፍጥረት በሄዱበት ሀገር እንደ ልዩ ፍጥረት የሚታዩ። እኛ ኢትዮጵያውያን በዓለም የተከበርን እንዳሁኑ እንደ ውሻ የምንታይ አይደለንም። ኢትዮጵያዊ ሲባል የትም ሀገር ስንሄድ እንደ ጉድ የተከበርን፣ ከ67 እስካሁን ባለው ጊዜ ውስጥ ግን እንደ ውሻ ለማኝ ኢትዮጵያን በደሴቶች ሳይቀር ተሰደዱ፣ ተዋረዱ፣ እንደ ለማኝ ተቆጠሩ።
ይሄ ሁሉ የሆነው በኃይለ ሥላሴ ምክንያት ነው። እንደዛ በዓለም የተደነቁ፣ ኢትዮጵያን ያስደነቁ፣ በዓለም ድንቅ ሆነ የታየች ኢትዮጵያና ኢትዮጵያውያን የተደነቁትን ከ67 ዓመት ጀምሮ የተፈጠረው ትውልድ አዋረዳቸው። ግን አይዋረዱ። አሁን መነሳሳት ጀመረ። መራራ እውነት ብሎ አሁን በቅርቡ በሰኔ ወር የታተመ መጽሐፍን አንብቡ። ስለ ኃይለ ሥላሴ መራራ እውነት ብሎ የታሪክ አስተማሪ አውጥቶታል። አሁን በቅርቡ በፍትህ በቅዳሜው እንትን ስለ ኃይለ ሥላሴ የጻፈውን አንብቡ። አሁን አሁን ቀዳማዊ ኃይለ ሥላሴ ታሪካቸው እየገነነ ወጥቶ እንደ ድሮ ኢትዮጵያ ቀዳማዊ ኃይለ ሥላሴም ይገናሉ ታያላችሁ። እንደ ቀዳማዊ ኃይለ ሥላሴ በእኔ አስተሳሰብ ኢትዮጵያ ወደ 7000 ዓመት ታሪክ አላት። ግን የተጻፈው ከ5000 ዓመት ጀምሮ ነው። በዚህ ጊዜ ውስጥ የነገሱ ነገስታት እስከ ቀዳማዊ ኃይለ ሥላሴ እንደ ቀዳማዊ ኃይለ ሥላሴ የለም። ወደፊትም እግዚአብሔር ምሕረት ካላደረገልን አይኖሩም። ከኖረ ቀዳማዊ ኃይለ ሥላሴ መሪ ካገኘን ኢትዮጵያ የተለየች ሀገር ትሆናለች። እነኚህ ልጆች ማህበር አሁን ያቋቋሙት እግዚአብሔር ነው ያስነሳቸው። እግዚአብሔር ይባርካችሁ። እግዚአብሔር ይባርካችሁ። በረከቱን ታገኛላችሁ። የቀዳማዊ ኃይለ ሥላሴ መነሻ ድርጅቱ መታሰቢያ ድርጅቱ ሳይሆን እናንተ ወጣቶች ትሆናላችሁ። ይሄን እወቁ። የዛሬውን ቀን ማስታወሻ ያዙና እናንተ ገና ወጣቶች ታያላችሁ የሚሆነው። ቀዳማዊ ኃይለ ሥላሴ እንደ ሰውም አይደሉም። እንደ መልከ ጼዴቅ ቅድስና ያደረባቸው እንትን ናቸው። አሁን በመታሰቢያቸው ቅዳሜ ዕለት ሁለት ተአምር ያየሁትን ተአምር ነግራቸዋለሁ። በዛ ዕለት አትቅሩ፣ ኑ። በ1928 ዓመተ ምህረት ስለ ኢትዮጵያ ነጻነት ለመከራከር ሲሄዱ የተፈጠረ ተአምር አለ። ንስር መጥቶ መልእክት ሰጥቷቸዋል። ንስር መጥቶ፣ ንስር አሞራ መልእክት ሰጥቷቸዋል። እኔ ደግሞ በ1963 ዓመተ ምህረት ያየሁት ተአምር አለ። ቀዳማዊ ኃይለ ሥላሴ እንደ ሰው ብቻ የሚቆጠሩ ሳይሆን መንፈስ ቅዱስ ያደረባቸው ሰው ናቸው። እንደ መልከ ጼዴቅ፣ ስለ መልከ ጼዴቅ ታውቁ እንደሆነ እናንተ ወጣቶች እንደ ዛሬው ስብሰባ ሳይሆን ማህበሩ ይሰብሰብና እንነጋገር። ብዙ መነግራችሁ ነገር አለ እና ዛሬ ድንገት ነው የመጣሁት። በጣም ደስ ብሎኛል። በተለይ የተሰበሰቡት ወጣቶች ይሄን ዛሬ ልዑል በርዕድ የተናገሩትና መልስ የሰጡትንና ይህ አዝማሪ ያዘው የነበረውን አእምሯችሁ ውሰዱ። እኔም አሁን የተናገርኩትን ልብ አድርጋችሁ አድምጡ። አሁን ቅዳሜ ዕለት የወጣው ፍትህ መጽሔት ማነው ደሳለኝ የጻፈውን እዩ። እሱን አንብቡ። ፍትህ መጽሔት ይኸውና እዚህ አየዋለሁ። አንበሳውንና ጃንሆይን አንድ ላይ አድርጎ ደሳለኝ የፍትህ መጽሔት እንትን አውጥቶታል። የመጀመሪያው ነው። ሌላው ደግሞ ታሪክ ጸሐፊው የ400 ገጽ መጽሐፍ የጻፈው መራራው እውነት ብሎ ጽፏል። እሱም መጽሐፍ አንብቡ።
የቀዳማዊ ኃይለ ሥላሴ ታሪክ እየወጣ ነው፣ እየወጣ ነው። እግዚአብሔር ለሁላችንም መጨረሻውን ያሳየን። እኔ 95 ዓመቴ ስለሆነ ምናልባት አላየው ይሆናል፣ ግን እግዚአብሔር ያሳየን። ዛሬ እዚህ መምጣቴ እጅግ በጣም ደስ ብሎኛል እና እግዚአብሔርን አመሰግናለሁ።